ሰላም፣ እንዴት ናችሁ? እጅግ በጣም ሰላም ነኝ። ሰሞኑን እየተመለከትኩ ነው። እውነት 6ና 7 ቀን የ27 ዓመቱ ተጨምሮበት፣ የዚህ የ6 ዓመቱ ተጨምሮበት፣ 6ና 7 ቀን ደግሞ ሳውዲ አረቢያ ላይ እየሆነ ባለው ተጨንቀን ጉዳዩን ስንከታተል ነበረ። ነገሮች ጥሩ እየሆኑ ይመስለኛል። የመጣው አደጋ ከፍተኛ እና አሳዛኝ ነበረ። ቢሆንም ግን በአንዳንድ ወንድሞቻችን ጥበብ፣ በአንዳንድ ግለሰቦች አስተዋጽኦ ከመጣውን ከፍተኛ አደጋ መቀልበስ ተችሏል የሚል እምነት አለኝ። ይህ የሚደነቅ ነው። መደማመጥ፣ መነጋገር፣ መተሳሰብ፣ አንተ ትብስ አንተ ትብስ መባባል፣ አንተ ከፊቱን አንተ ይሄን ትችላለህ፣ አንተ ይሄን ታደርጋለህ እየተባባልን ጥሩ ደረጃ ደርሰናል የሚል እምነት አለኝ። ወንድማችንን already የምንቀበልበት ሰዓት ደርሷል። ምንም የተለየ መጥፎ ነገር እንደሌለ ነገሮች እየተከታተልኩ ነው። ግን አንድ ነገር ስለገረመኝ ነው ዛሬ። ቴዎድሮስ ካሳሁን ወይ ደግሞ ቴዲ አፍሮ የዘፈናቸው ሙዚቃዎች ሁላችንም እናውቃቸዋለን። ሚኒሊክ፣ ጎንደር ጎንደር፣ ፍቅር እስከ መቃብርን በሚደም ቅላጼው በባለቤቱ ክሊፕ አሰርቶታል። ስለ ችግር፣ ስለ ኑሮ፣ ስለ ረሃብ፣ ስለ መከራ፣ ስለ ስቃይ፣ ስለ አትሌቶች ያልዘፈነው፣ እውነትን ያልተጋፈጣባት አንዲትም መስመር የለችም። ይህንን ጀግና አርቲስት እንግሊዝ ላይ ለሚያቀርበው ኮንሰርት አንዳንድ እንዝላሎች ወይም ደግሞ አለማስተዋል የተሞላባቸው ካልሆነም ደግሞ ተልዕኮ ያላቸው በሚል ብገልጻቸው ምንም የሚቆረቁረኝ ነገር አለ ብዬ አላምንም። ተቃውሞ የምትመስል የማንኪያ ውስጥ ወይም ደግሞ የብርጭቆ ውስጥ ማዕበል እናስነሳለን ብሎ ሲንደፋደፉ እየተመለከትኩ ነው። ንጉስ ቴዲ አፍሮ ኮንሰርቱን ያደርጋል። መላው ኢትዮጵያዊ፣ መላው የቴዲ አድናቂ፣ መላው አማራ ይህንን የቴዲ አፍሮ ኮንሰርት ደግፋችሁ ከጎኑ እንድትቆሙና ጀግንነቱ እንድትመሰክሩለት፣ በርታ፣ በሐቀኝነት፣ በእውነተኛነት፣ በአስተዋይነት፣ በብላቴናነት እስከ ዛሬ በታማኝነት ከኛ ጋር ነህና ለወደፊቱም ከኛ ጋር ሁን፣ ወንድማችን ነህ፣ ከዓይናችን እንዳትጠፋ፣ እንደ ሌሎቹ እንዳታረገን እንተማመንብሃለን የሚል መልእክት ሰጥታችሁ እንድትዘምዱ ተስፋ አደርጋለሁ። ከዛ ውጪ ምድር ላይ የሆነ ያለው ፖለቲካ በጣም በሚገርም ሁኔታ እየሄደ ነው። አብይ ግራ የገባበት ሰዓት ስለሆነ በየአቅጣጫው አጀንዳ ለማስቀየር የሚሰሩ ነገሮች አሉ። አንዱ የልጁ እገታ ነው። በዛ የፖለቲካ ስራ ለመስራት እነማን እጃቸው እንደነከሩ፣ እነማን ከዚህ ከዚህ ለማጣደፍ የሄዱበት አቅጣጫ፣ እነማን game ተጫውተው ገንዘብ ለማግኘት የሚሄዱ፣ እነማን ስለ ሕይወት የሚቆረቆሩ እንዳሉ በሙሉ ሁሉ ነገር ግልጽ ወጣ ይመስለኛል። በድል ብናጠናቅቀው ማለት ነው። So ከዚህ አንጻር የአማራና የኦሮሞ አስመስሎ ለመሄድ አጀንዳ ለመስጠት ታስቦ ነበር። ያ ተሰብሯል። የቴዲ አፍሮ አጀንዳም ሆኖ ለማምጣትና በምድር ላይ ያለ የአንድነት ጠንቅ የሆነው የአማራ ሕዝብ የትግል እንቅፋት የሆነው ኃይል አንዳንድ እንትኖችን ለመፍጠር እየሄደ ነው ያለውና ይሄንን ውንብድና ለእኔ ምንም አይደለም፣ ከማንም ጎን ከፋኖች ጎን ነኝ። ይህን ውንብድና ግን ሁላችንም አይናችን ገልጠን እንድንመለከት ጥሪዬን አስተላልፋለሁ። ፋኖ ያሸንፋል። ቴዲ አፍሮ ታሪክ ይሰራል። ምድር ላይ ያሉ ፋኖች አሸንፈው ወደፊት እንሄዳለን። መልካም ቀን።